ሰላም ሰላም፣ እንዴት አላችሁ? እንደተለመደው ዛሬም ከአቪዬሽን ጋር በተገናኘ አንድ ወሳኝና ለብዙዎች ይጠቅማል ብዬ ባሰብኩት ጉዳይ መጥቻለሁ። የዛሬ ጉዳያችን የሆነው ኢትዮጵያ አየር መንገድ ለ cabin crew ወይም ሆስቴስ ያወጣው ማስታወቂያ ምዝገባ ተጠናቆ በሂደት ላይ ይገኛል። የጽሁፍ ፈተና፣ group discussion፣ interview የሚቀጥሉ ነው የሚሆነው። ዛሬ ግን ማንሳት የወደድኩት በጣም በርካቶች እየጠየቁት ያለው deep screening የሚባለው ምንድን ነው? የመጨረሻው physical screening የሆነው deep screening ላይ ስንቀርብ ምን ምን ነገሮች ማሟላት ይኖርብናል፣ ምን ምን ነገሮች ደግሞ ከኛ መጉደል አለባቸው አሊያም ደግሞ መታየት የለባቸውም የሚለውን ጉዳይ እናነሳለን። Deep screening ምንድን ነው የሚለውን ጉዳይ ስናነሳ እንግዲህ እስካሁን በመጣችሁበት ሂደት በተለያየ መመዘኛዎች deep screening ጋር ስትደርሱ ከዛ በፊት የነበሩትን የተለያዩ መመዘኛዎች አሟልታችሁ physical ኣችሁም እንዲሁም ደግሞ ባላችሁ skill ም የተለያዩ መመዘኛዎችን አልፋችሁ ነው እዛ ጋር የምትደርሱት። እዚህ ጋር ከደረሳችሁ በኋላ የሰው ቁጥር በእጅጉ እየቀነሰ more compete የምታደርጉት ሰዎች ወይም ደግሞ more ወደ ማለፉ ስትቃረቡ ያለው ሁነት ነው። ስለዚህም ከሌሎቹ በተሻለ መንገድ የተሻለ ዝግጅት ይፈልጋል፣ የተሻለ ጥንቃቄ ይፈልጋል። በ deep screening ጉዳይ ምን ልትዘጋጁ ትችላላችሁ? እንግዲህ competition ኑ እንደምታውቁት በጣም tough ነው። በዚህ ውስጥ ለማለፍ የተሻለ ነገር ላይ መገኘት፣ የተሻለ መሆን ይጠበቅባችኋል። በእናንተ አታይ፣ በእናንተ አረዳድ እንዳላልፍ ያደርጉኛል አሊያም ደግሞ deep screening ጋር ስደርስ ሊጥሉኝ ይችላሉ ብላችሁ የምታስቧቸውን፣ በእናንተ አቅም ማስተካከል የምትችሏቸውን ነገሮች ጊዜው እስኪደርስ ድረስ ለማስተካከል እንድትሞክሩ መክራችኋለሁ። በተለይ ሴቶች deep screening ላይ የሚታየው ከራስ ፀጉር እስከ እግር ጥፍር ድረስ ስለሆነ በእነዚህ ነገሮች ላይ more ትኩረት ሰጥታችሁ እያንዳንዱን ሊታይ የሚችለው evaluate በሚያደርጓችሁ የአቪዬሽን ባለሙያዎች የምትመዘኑባቸውና ተለክታችሁ ወደ ቀጣዩ ዙር ሊያሳልፏችሁ የሚችሉት ማስተካከል የምትችሏቸው ነገሮች ካሉ more በሚቀራችሁ ጊዜ በቻላችሁት መጠን ይህን ነገር ማስተካከል ይኖርባችኋል። ስለዚህ በእናንተ አረዳድ የገባችሁን ነገር ልክ አይደለም፣ መስተካከል ይችላል ብላችሁ ልትሰሩ የሚገባችሁን ነገርም ማስተካከል ይኖርባችኋል። እንግዲህ ስለ ክብደትና ቁመት አናወራም። ከዚህ በፊት የነበረው በዛው ይቀጥላል ማለት አይደለም። በየጊዜው deep screening እስኪደርስ ድረስ ከክብደት ጋር የተገናኘው ነገር manage ማድረግ ይኖርባችኋል። ምክንያቱም በመጀመሪያው screening እና በሁለተኛው screening መሀል የሚኖረው gap ሰፊ ስለሆነ በዛ ጊዜ የሚቀየሩ ነገሮች ይኖራሉ። ሰውነታችሁን በተቻለ መጠን መጠበቅ ይኖርባችኋል። ህልሜ ነው፣ እዚህ ጋር መድረስ እፈልጋለሁ ብላችሁ ካሰባችሁ ይህንን እንድታደርጉ መክራችኋለሁ። ሰውነታችን ላይ ያሉት ነገሮች more focus ተደርጎ የሚታይበት ሂደት ነው። ስለዚህ ተፈጥሮ እንግዲህ ተፈጥሮ ነው። የማንቀይራቸው ነገሮች ይኖራሉ። የምናነሳቸው deep screening ላይ በደንብ ከሚታዩት ነገሮች ውስጥ ሊስተካከሉ የሚችሉትን ነገሮች አስተካክላችሁ በዕለቱ እንድትገኙ እንመክራችኋለን። እንዳልነው ከፀጉር እንጀምር። የመጀመሪያው የሚታየው ነገር ፀጉር ነው። ለወንዶች ለሴቶች ብለን እንክፈለውና የወንዶች ፀጉር clean cut መሆን አለበት። ንጽት ያለ፣ like መላጣ አይደለም፣ ግን ንጹህ clean cut የሚባለው አይነት የፀጉር ቁርጥ መሆን መቻል አለበት። ከዛ ባለፈ ጺማችሁም ትኩረት የሚደረግበት ነገር ነው። ጺማችሁን ማስነሳት ይኖርባችኋል። ጺማችሁ እንዲነሳ የሚመከርበት አንደኛው ምክንያት ጺማችሁ ያረፈበት የሰውነታችሁ ክፍል ወይም ደግሞ የፊታችሁ ክፍል ቆዳችሁ ጤናማ መሆኑን ማረጋገጥ ይፈልጋሉ። የተለየ ነገር እንደሌለው ስለማያሳይ ጺም መነሳት ይኖርበታል። ከዛ ባለፈ ፀጉራችሁን ምንም አይነት ቀለም እንድትቀቡ አይመከርም። ወንዶች በተፈጥሯዊ የፀጉር ቀለማችሁ እንድትገኙ ይመከራል። የወንዶች ፀጉር በተመለከተ ያለው ነገር ይሄ ነው። ሴቶች ፀጉራቸው ምን አይነት መሆን አለበት የሚለውን ስናነሳ የሴቶች ፀጉር ፍሪዝና ሹሩባን ለዛ ሁነት ደህና ሰንብት ማለት ይኖርባቸዋል። ሌላኛው ፀጉሯ ወርዶ ወርዶ በሚያስብል ሁኔታ ፀጉራችሁን ነስነስ አድርጋችሁ እንድትመጡም አይመከርም። ስለዚህ ፀጉራችሁ ማስያዝ የሚኖርባችሁ በምስሉ ላይ እንደምታዩት ተሰብስቦ ተፈጥሯዊ ቀለሙን እንደጠበቀ ምንም አይነት የተለየ ቀለምና color ሳትቀቡ በዚህ መንገድ መቅረብ ይኖርባችኋል። ሌላው እንግዲህ ከሴቶች ፀጉር ጋር አብሮ የሚነሳው ነገር human hair እና ዊግን ቻው ቻው ብሎ መሰናበት ይኖርባችኋል። ምክንያቱም አይፈቀድም። ከዛ ባለፈ እንግዲህ ፀጉር ላይ ምንም አይነት art ና decor አያስፈልግም። Simple ሆናችሁ ወደኋላ አስይዛችሁ መቅረብ ነው የሚጠበቅባችሁ። የሴቶችንም ፀጉር በተመለከተ deep screening ላይ ያለው ነገር ይሄንን ነው የሚመስለው። So በዚህ looking መምጣት ይኖርባችኋል። እንግዲህ ወደ ጆሮ ወርደናል። ጆሮአችሁ ለወንዶች የተለየ ነገር የለም። ጌጣጌጥ የምታረጉ ወንዶች ከሆናችሁ ይሄ ነገር በጭራሽ አይፈቀድም። ለሴቶች ግን ጆሮአችሁ ላይ የተበሳው ቀዳዳ ከአንድ በላይ ከሆነ አንድ ብቻ ነው ሊሆን የሚገባው። ሌላኛው የተበሳው የጆሮአችሁ አካል አሁን ካላችሁበት ጊዜ አንስታችሁ deep screening እስኪደርስ ድረስ ባለው ጊዜ ውስጥ ቀዳዳው more እንዳይታይ ለማድረግ ሞክሩ። በተፈጥሯዊ መንገድ ቀዳዳው መታየት እንዳይችል ባዶውን ብተውትና ምንም አይነት ጌጣጌጥ ባትጠቀሙ more እየጠበበ ይመጣል ብዬ አስባለሁ። ስለዚህ like በዛ መንገድ አንድ ቦታ ላይ ብቻ ነው ሊሆን የሚገባው። ጆሮ ጌጥም ስታደርጉ እይታ ውስጥ የሚከት አይነት ጆሮ ጌጥ እንድታደርጉ አይመከርም። ስለዚህ simple ጆሮ ጌጥ እንድታደርጉ ይመከራል። ሌላው ከጌጣጌጥ ጋር በተያያዘ አፍንጫ ላይ ምንም አይነት የጌጣጌጥ ሊኖር አይገባም። እነዚህ የተከለከሉ ነገሮች ናቸው። ጌጣጌጥና ከጆሮ ጋር የተያያዘው፣ አፍንጫ ጋር የተያያዘው ጉዳይ ይህንን የሚመስለው። አሁንም እንግዲህ ወረድ ብለናል፣ ወደ ጥርስ መጥተናል። ጥርስን በተመለከተ ለወንዶችም ለሴቶችም ተመሳሳይ ሕግ ነው ያለው። ጥርሳችሁ ላይ ስትስቁ አሊያም ፈገግ ስትሉ በሚታይ ሁኔታ ድርብ ጥርስ ያላችሁ አሊያም ደግሞ ፊት ለፊት የሚታይ ሰፊ የጥርስ ክፍተት ያላችሁ ሰዎች እንደ ሕግ ይሄ ነገር ወደ ቀጣዩ ዙር የማያሳልፍ ነገር ነው። መስተካከል የሚችልበት መንገድ ካለና የምትችሉበት መንገድ ካለ መሞከር ትችላላችሁ። ከዛ ውጭ ግን እንግዲህ ክፍተቱ መጠነኛ ከሆነና የተደረበው ጥርስ ስትስቁም ፈገግ ስትሉ የማይታይ ቦታ ላይ ከሆነ compromise ሊደረግ የሚችልበት አግባብ ሊኖር ይችላል። እነዚህም ነገሮች ኖሯችሁና ማስተካከል የምትችሉበት capacity ላይ ካልሆናችሁ physical screening ወይም ደግሞ deep screening ላይ እንዳትቀሩ እመክራችኋለሁ። ምክንያቱም አንዳንዴ አንዳንድ ነገሮች subjective ናቸው። ስለዚህ ድርብ ጥርስም ሆኖ የማይደብር ድርብ ጥርስ አለ፣ ክፍትም ሆኖ comfort የማይነሳ፣ ሌሎችን የማይረብሽ አይነት የጥርስ ክፍተት አለ። ስለዚህ ምንም ማስተካከል የማትችሉበት situation ላይ ብትሆኑ deep screening በተቀጠራችሁበት ቀን እንዳትቀሩ ማሳሰቢያ ነው። Evaluate የሚያደርጓቸውም ሰዎች የተለያዩ ናቸው። ስለዚህ የተለያየ ሰው እንደየሰው ሊለያይ የሚችል ነገር ስለሚኖር ክፍተቱ በጣም ካልበዛና የተደረበው ጥርስ ምቾት የማይነሳ ከሆነ እንድትገኙ እመክራችኋለሁ። ከዛ ውጭ እንግዲህ በመጀመሪያው screening ላይ የሚነግሯችኋል። Brace ያደረጋችሁ ሰዎች deep screening ላይ brace አይፈቀድም። ስለዚህ እስከዛ ድረስ የውሳኔ ጊዜ አላችሁ። የሁሉ invest ያደረኩበትን brace ላስፈታ ወይስ በዚህ ሂደት ልቀጥል የሚለው ለመወሰን ጊዜ አላችሁ። So brace ንም በተመለከተ deep screening ላይ brace አይፈቀድም። ከዚህ ቻናል ቤተሰቦች አንዷ ምን አለችኝ፣ የምሯን ይሁን እየቀለደች አላውቅም፣ ባልስቅስ ወይ ፈገግ ባልልስ አይነት ሀሳብ አንስታ ነበር። እና ፈገግ ማለት ወይም ደግሞ መሳቅ የስራው ባህሪ ነው። ከዛ ባለፈ ደግሞ የበረራ አስተናጋጆች ትልቁ ስራ ከ customer ጋር ነው። Customer serve ስታደርጉ smile በጣም ወሳኝ ነገር ነው። ስለዚህ ጥርሳችሁ evaluate የሚደረግ ነገር ነው፣ ቦታ የሚሰጠው ትኩረት የሚያገኝ ነገር ነው። ስለዚህ cabin crew ስትሆኑ ፈገግ ማለት መብታችሁ ሳይሆን ግዴታችሁ ነው። በዚህ መንገድ እንድታዩት ነው የምመክራችሁ። Deep screening ላይ በጣም ትኩረት ተደርጎ ከሚታዩት ነገሮች አንደኛው ፊታችሁ ነው። ፊታችሁ ላይ ምንም አይነት ብጉርና ጠባሳ አሊያም ደግሞ birthmark ና tattoo መታየት የለበትም። እነዚህ ነገሮች ፊት ላይ እንዲሆኑ አይፈቀድም። ስለዚህ እነዚህ ነገሮች ካሉባችሁ እና መስተካከል የሚችልበት መንገድ ካለ፣ እናንተ afford የምታደርጉት ከሆነ፣ በእናንተ አቅም ልክ ከሆነ የተለያዩ ከቆዳ ጋር የተገናኙ medical treatment ኦች አሉ። ባላችሁ ጊዜ እነዚህ አይነት ነገሮች ማስተካከል ትችላላችሁ። እነዚህ ነገሮች ካሉባችሁ የማለፍ እድላችሁ ጠባብ ነው የሚሆነው። ቆንጆ መሆን አለብን ወይ የሚል ጥያቄም ተነስቶ ነበረ። ቁንጅና ለዚህ መስፈርት መለኪያ አይደለም። ቆንጆ ስለሆነ ቆንጆ ስላልሆነ የሚወድቅ የሚያልፍ ሰው አይኖርም። ለዚህ ዕለት ከውሃ ውጪ ምንም አይነት ኮስሞቲክስ እንዳትጠቀሙ እመክራችኋለሁ። ሌላው እንግዲህ ከፊት ገጽታ ጋር በተገናኘ አንዳንዴ የተለየ ምልክት፣ የተለየ ጠባሳ፣ ንቅሳት ምናምን ሲኖር አንዳንድ ሰዎች በሜካፕ ለመሸፈን የሚሞክሩ ሰዎች ከዚህ በፊት የተስተዋሉ ነገሮች አሉ። So እንደዚህ አይነት ነገር በጭራሽ አትሞክሩ። Evaluate የሚያደርጓችሁ ሰዎች ዘርፉ ላይ ረጅም ጊዜ የቆዩ፣ በጣም experience ያላቸው፣ እንዲህ አይነት በጣም ጥቃቅን trick ኦችን ማስተዋል የማይችሉ አይደሉም። ስለዚህ በዚህ መንገድ ሸፍናችሁ ለማለፍ እንዳትሞክሩ። እንዲህ አይነት ነገር አድርጋችሁ ቢያገኟችሁ የሚጥሏችሁ ምናልባት በጠባሳ ወይ ደግሞ በዛ ምልክት ላይሆን ይችላል። ልትሸውዷቸው ስለሞከራችሁ አንደኛው ልትወድቁ የምትችሉበት መንገድ ሊሆን ይችላል እና የምትችሉትን አድርጋችሁ genuine ሆናችሁ መቅረብ አንደኛው ነገር ነው። ከዛ ባለፈ ደግሞ confidence ኣችሁም evaluate የሚደረግበት ነገር ሊሆን ይችላል እና በዚህ ዕለት ምንም አይነት ሜካፕ እንዳትጠቀሙ እናሳስባለን። ሌላ ስለ medical treatment አውርቼ ነበረ። ሰው suggest ስላደረጋችሁ ከቆዳችሁ ጋር የማይስማማ፣ ለእናንተ የሰውነት የማይሆን አይነት ነገር ምንም አይነት ነገር ተጠቅማችሁ የባሰ ችግር ውስጥ እንዳትገቡ አስጠነቅቃችኋለሁ። ስለዚህ እነዚህ አይነት ነገሮችን ለማጥፋት የምትጠቀሙት ነገር medically በሕክምና ባለሙያ የተመከረ ወይም ደግሞ የተፈቀደ ብቻ መሆን ይጠበቅበታል። በተቻለ መጠን ይህንን አድርጋችሁ ለዕለቱ መቅረብ ይኖርባችኋል። ጠባሳ፣ tattoo ና እንዲሁ ንቅሳት ወንዶች እጃችሁንም ይመለከታል። ሴቶች ደግሞ ከጉልበታችሁ በታች የሚታየው የሰውነት ክፍላችሁ ወይም ደግሞ እግራችሁ ላይም እንደዚህ አይነት ነገሮች መገኘት የለባቸውም። ወንዶች ከጉልበታችሁ በታች ሱሪ ስለምትለብሱ ለጊዜው ይሄ ነገር አይመለከታችሁም። አሁን ያልኳቸው ነገሮች በሙሉ አንደኛው የሆነኛው ሰው ሌላኛው የሆነኛው ሰው ሊኖር ይችላል። ይሄ ማለት ግን የምትችሉትን ነገር አድርጋችሁ ማስወገድ ካልቻላችሁ still አሁንም የምመክራችሁ ነገርየው አንዳንዴ subjective ሊሆን ስለሚችል፣ እንደየሰው evaluate እንደሚያደርጉት ሰዎች አተያይ የተለያየ ሊሆን ስለሚችል በዕለቱ በሰዓታችሁ መገኘትን እንዳትረሱ ወይም ደግሞ በዚህ ምክንያት ከመገኘት ወደኋላ እንዳትሉ ምክራችን ነው። Deep screening ላይ አረማመዳችሁና ፈገግ ስትሉ ወይም አሳሳቃችሁ የሚታይበት ሂደት ይኖራል። ምናልባት የዘነጋሁትና የረሳሁት ነገር ካለ ከዚህ ጋር ተያይዞ ከዚህ በፊት እዚህ ውድድር ላይ የተገኛችሁ እና ያላለፋችሁ አሊያም ደግሞ አልፋችሁ አሁን cabin crew ሆናችሁ እየሰራችሁ ያላችሁ የዚህ ቻናል ቤተሰቦች ተጨማሪ ነገር ካለ ለሌሎች ቤተሰቦቻችን ይጠቅማልና comment ላይ እንድታጋሩን በትህትና ጠይቃችኋለሁ። ከዚህ በፊት cabin crew ተወዳድረው cabin crew ሆነው እየሰሩ ያሉ ወይም ደግሞ በተለያየ ምክንያት ያቋረጡ ወይም deep screening ድረስ ደርሰው ከውድድሩ የተሰናበቱ የተለያዩ ሰዎች ልታገኙ ትችላላችሁ። እስከዛሬ ድረስ የነበሩት ሂደቶች ሁሉም ነገር እስካሁን ድረስ አሉ ማለት አይደለም። አንዳንድ ነገሮች ተቀንሰዋል፣ አንዳንድ የተጨመሩ ነገሮች ይኖራሉ። ስለዚህ ሙሉ ለሙሉ ሁሉም ነገር አለ ማለት አይደለም። ብዙዎቹ ነገሮች ግን ተመሳሳይ ናቸው። ስለዚህ ከ senior ኦቻችሁ ወይም ደግሞ ከዚህ በፊት እንዲህ ውድድር ላይ ካሉ ሰዎችም experience ብትወስዱ የተሻለ ነገር ነው ብዬ አስባለሁ። ወደ አለባበስ መጥተናል። አለባበስ ለወንዶችና ለሴቶች ብለን ብናየው መልካም ነው። So ወንዶች እንደተለመደው color matter አያደርግም። እጀ ጉርድ የሆነ ንጹህ ሸሚዝ መልበስ ይኖርባችኋል። ሱሪያችሁ ጨርቅ ሱሪ እንዲሆን ነው የሚመከረው። ጫማችሁ ቆዳ ጫማ መሆን አለበት። ስለዚህ ወንዶች በዚህ መንገድ ነው መቅረብ የሚኖርባችሁ። አዲስ አበባ ላይ ለመጀመሪያ physical screening የተጠሩ አመልካቾች ኤርፖርት ደርሰው auditorium ሊገቡ ሲሉ በ security ዎች የተመለሱበት ሁኔታ አለ። እነዚህ የተመለሱባቸው ምክንያቶች ከአለባበስ ጋር በተያያዘ፣ ከጫማ ጋር፣ ከፀጉር ጋር በተያያዘ ጭራሽ እንዳይገቡ የተመለሱ አመልካቾች አሉ። እዚህ deep screening ላይ ደርሳችሁ በተቻለ መጠን በእናንተ negligence፣ በእናንተ ስህተት ከዚህ ውድድር መጉደል የለባችሁም። ነገርየውን የምትፈልጉ ከሆነ፣ aviation industry ላይ ተሰማርታችሁ ህይወታችሁ መምራት የምትፈልጉ ከሆነ በእናንተ ስህተት ምንም ነገር እንዳይፈጠር የቻላችሁትን maximum effort ተጠቀሙ። እነዚህ ነገሮች ደግሞ ያን ያህል ከባድ አይደሉም። አዲስ ግቡ የሚል ማንም የሚያስገድዳችሁ የለም። ያላችሁ ነገር ንጹህ ሆኖ ያላችሁን ጨርቅ ሱሪ መልበስ ትችላላችሁ። ያላችሁን ጉርድ ሸሚዝ መልበስ ትችላላችሁ። እንዳልኳችሁ color matter አያደርግም። በጣም simple ቆዳ ጫማ ማድረግ ትችላላችሁ። ስለዚህ በዚህ መንገድ ነው መቅረብ የሚኖርባችሁ ወንዶች። ወደ ሴቶች እንመጣለን። እንግዲህ ከሴቶች ጋር በተያያዘ አለባበስ እንደተለመደው የእጃችሁን የሚያሳይ መሆን አለበት። እንግዲህ ጉርድ መሆን አለበት ማለት ነው። ከዛ ውጪ ቀሚሳችሁ እስከ ጉልበት ድረስ፣ ከጉልበት ያልረዘመ በጣም ያላጠረ ቀሚስ መሆን ይጠበቅበታል። ምክንያቱም ከጉልበታችሁ በታች ያለው የሰውነት ክፍላችሁ ሲታይ የተለየ ነገር መኖር የለበትም፣ ወይም ደግሞ ካነሳናቸው tattoo ጠባሳ ጋር የተገናኘ ምንም አይነት ነገር መኖር የለበትም። ስለዚህ ይህንንም ማየት ስለሚፈልጉ ጉርድ ቀሚስ እንድታደርጉ ወይም ደግሞ እስከ ጉልበት ድረስ የሚደርስ ቀሚስ ነው ማድረግ የሚጠበቅባችሁ። እንግዲህ የሴቶች ጫማ heel ሆኖ ያልተጋነነ heel፣ በጣም ምቾት የማይነሳ አይነት heel መሆን አለበት። ይሄ እንግዲህ እንደ requirement ከተቀመጡት ነገሮች አንደኛው ነው። ጥፍር ማሳደግ አይቻልም፣ ጥፍር ቀለምም አይቻልም፣ ወይም ደግሞ ጥፍር መቀጠልም ከማይፈቀዱ ነገሮች መካከል ናቸው። ሌላው ከአለባበስ ጋር በተገናኘ አንዳንድ ሰዎች ትራንስፖርት ላይ እንዳይቆሽሽብኝ ወይም ደግሞ በዚህ ሁኔታ ለብሼ መሄድ ምቾት አይሰጠኝም ብላችሁ አስባችሁ እዛው ከገባችሁ በኋላ እንቀይራለን ብላችሁ ልብሳችሁን በቦርሳ ይዛችሁ ከመጣችሁ ተበልታችኋል። ምክንያቱም አይፈቀድም። ይሄ በጣም ክልክል ነገር ነው። ስለዚህ ከውጭ ጀምሮ ለብሳችሁ ነው መግባት የሚጠበቅባችሁ። እንዳትሸወዱ መክራችኋለሁ። ከበር ነው የምትመለሱት። ይሄ ነገር እንግዲህ ለክልልም ለአዲስ አበባም ነው የሚሰራው። ስለዚህ ለብሳችሁ ጨርሳችሁ ተጠናቃችሁ ነው መግባት የሚጠበቅባችሁ። ከዚህ ጋር በተያያዘ የምናነሳው ዲሲፕሊን ነው። እነዚህ ያነሳናቸው በሙሉ የዲሲፕሊን አካል ሊሆኑ ይችላሉ። ከዛ ባለፈ በተጠራችሁበት ቀንና በተጠራችሁበት ሰዓት መገኘት ሌላኛው ከዲሲፕሊን ጋር የተገናኘ ጉዳይ ነው። እንደዚህ ነገር ገጥሞኝ ነበር፣ እንደዚህ ሆኖ ነበር የሚሉ ነገሮች አይሰሩም። በተጠራችሁበት ቀን በምትችሉት አቅም maximum effort ኣችሁን ተጠቅማችሁ የ traffic jam ኡን፣ ያላችሁበትን ቦታ ርቀት፣ እነዚህ ነገሮች በሙሉ consider ባረገ መንገድ በዕለቱና በሰዓቱ መገኘት ይጠበቅባችኋል። ቢቻል እናንተ ከተጠራችሁበት ሰዓት ቀድማችሁ ብትገኙ ይመከራል። Last minute ላይ ተራሩጣችሁ እንድትገቡም አይመከርም። ትራንስፖርት አጥቼ ነው፣ ታክሲ ሰልፍ ነበረ፣ ራይዱ በረጅም መንገድ አምጥቶኝ ነው፣ traffic jam ነበር ምናምን የሚሉ ምክንያቶች በጭራሽ አይሰሩም። ስለዚህ በተቻለ መጠን በሰዓታችሁ መገኘት ይኖርባችኋል። ይሄ እንደምን ይታያል? ወደፊትም ስራው ላይ ብትሰማሩና ብትቀጠሩ፣ እዚህ aviation group አካል ብትሆኑ በተለያየ መንገድ ስራውን abuse እንደማታደርጉት ማረጋገጫ የላቸውም። ስለዚህ ወደፊትም trainee ብትሆኑ ይህን ነገር experience እያደረጋችሁ እንደምትሄዱ ነው የሚያስቡት። ስለዚህ የመጀመሪያ impression የመጨረሻችሁ ነው የሚሆነው። So በዚህ መንገድ እንድታዩት ነው የሚጠበቀው። ከተጠራችሁበት ቀን ቀድማችሁም አሊያም late ሆናችሁም ብትገኙ አሁንም ከ security ጋር ያለ issue ነው የሚሆነው። ከበር ላይ አያስገቧችሁም። So በተቻለ መጠን ቀናችሁና ሰዓታችሁን አክብራችሁ እንድትገኙ ይሁን። እንግዲህ በአጠቃላይ deep screening ይህንን ነው የሚመስለው። Deep screening ላይ ምን አይነት looking ሊኖራችሁ ይገባል፣ ምን ማድረግ አለባችሁ፣ ምን ማድረግስ ክልክል ነው የሚለውን ነገር ነው በዚህ ቪዲዮ ላይ ማየት የሞከርነው። ይህ ቪዲዮ I think ይጠቅማችኋል ብዬ አስባለሁ። ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። የተለያዩ ከአቪዬሽን እና ከ travel industry ጋር የተገናኙ ጉዳዮች ወደ እናንተ ስናደርስ እንዲደርሳችሁ የደወል ምልክቱን ተጫኑ። አብራችሁን ስለሆናችሁ፣ ስለምትደግፉን፣ ስለምታበረቱን ከልብ አመሰግናለሁ። ከዚህ ጉዳይ ጋር የተገናኙ የተለያዩ ጥያቄዎች ካላችሁ comment section ኑ የእናንተ ነው። ከዛ ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነም በዚህ መንገድ ልታደርሱን ትችላላችሁ። በመጨረሻ እንግዲህ አብራችሁን ስለሆናችሁ፣ ስለምትደግፉን ከልብ አመሰግናለሁ። ጥያቄ ካላችሁ welcome ብለናል። ለሁላችሁም መልካም እድል እንመኛለን። እንግዲህ ያሉትን ሂደቶች እየተከታተልን ደግሞ ተመሳሳይ ይዘት ያላቸው ሊጠቅሟችሁ ይችላሉ የምንላቸውን ቪዲዮዎች እንሰራላችኋለን። ከዚህ ውጭ ከ cabin crew ጋር በተያያዘ ስለ ፈተናው፣ ስለ interview እና አጠቃላይ ሂደቶችን የሚያሳዩ የተለያዩ ቪዲዮዎችን ከዚህ በፊት ሰርተናል። እንግዲህ በጣም ከምንላቸው ቪዲዮዎች አንደኛውን መጨረሻ ላይ እናያይዝላችኋለን። መልካም ጊዜ ይሆንላችሁ።